በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ ሰበር መረጃ ስራው በይፋ መጀመሩን ከሚኒሶታ ያልተጠበቀ መግለጫ መውጣቱ ነግሮናል። ይህ እጅግ ግሩም ዜና ነው። እናት ፓርቲም ከመሰሎቹ ጋር መንግስትን ኮንኖ ቤተ ክርስቲያንን ደግፎ መግለጫ ልኳል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የሚኒሶታ አብያተ ክርስቲያናት ቅዱስ ሲኖዶስ ቅድስት ቤተ ክርስቲያንን በሚኒሶታ ሀገረ ስብከት ሲመራ የቆየውንና በሊቀ ጵጵስና ቤተ ክርስቲያንን ከመምራት ቅዱስ ሲኖዶስ በውግዘት ከተለየው ግለሰብ ጋር ግንኙነታቸውን እንዳቋረጡ አስታውቀዋል። ግለሰብ ወደ ሚኒሶታ ቢመጣ እንደማይቀበሉትም አቋማቸውን አሳውቀዋል። መግለጫውን እንደሚከተለው እናነባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚኒሶታ ሀገረ ስብከት አጥቢያ አብያተ ክርስቲያናት አንድነት ወቅታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ጉዳይ ከሚኒሶታና አካባቢዋ አብያተ ክርስቲያናት የተሰጠ የአቋም መግለጫ። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሁሉ ሕግ መለወጣቸውንም እነርሱ በእኛ ዘንድ የረከሱ ናቸውና። አመክንዮ ዘሐዋርያት ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ጸሎተ ሃይማኖት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚኒሶታ ሀገረ ስብከት አብያተ ክርስቲያናት አንድነት ፍጹም በሕገ ቤተ ክርስቲያንም ሆነ በቀኖና ቤተ ክርስቲያን ያልተፈቀደ ሕገ ወጥ ሲመተ ጵጵስና እሁድ ጥር 14 2015 ዓ.ም በቅድስት ሀገር ኢትዮጵያ በጣት የሚቆጠሩ የስልጣን ጥመኞች የመፈጸማቸውን አሳዛኝ ድርጊት የሰማነው በታላቅ ሐዘንና ድንጋጤ ነው። የቅድስት ቤተ ክርስቲያንን ዶግማና ቀኖና፣ ሐዋርያዊነትንና ዓለም አቀፋዊነትን፣ ሉዓላዊነትና እኩላዊነትን በመጣስ ከክርስትና አስተምሮና ዓላማ ውጪ በጥቂት አማጽያን አባቶች የተፈጸመውን ሕገወጥ የኤጲስቆጶሳት ሹመት እኛ በሚኒሶታና አካባቢው ሀገረ ስብከት ውስጥ የምንገኝ አብያተ ክርስቲያናት በአንድነት ሆነን ይህንን ግብረ ብልሹ የሆነ አሳፋሪ ድርጊት በጽኑ እንቃወማለን። ከቅዱስ ሲኖዶስ ጎንም መቆማችን እናሳውቃለን። በእርግጥ ይህ ከስርዓተ ቤተ ክርስቲያን የወጣ እጅግ አስነዋሪና ጸያፍ ድርጊት በዚህ ደረጃ ከመፈጸሙ በፊት በተለይም በአካባቢያችን በሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ የነበሩትና አሁንም በዚህ አስነዋሪ ድርጊት አንዱና ዋነኛው ተዋናይ የሆኑት አባ ኤዎስጣቴዎስ ይህንኑ ቤተ ክርስቲያንን በጎሳ ማንነት የመከፋፈል አካሄድ በሀገረ ስብከታችን ውስጥ ለማድረግ ተመድበው ከመጡበት ጊዜ ጀምሮ በቋንቋ ሽፋን ዛሬ የተገለጠውን ማንነታቸውን ለማስፋፋት ጥረት ያደርጉ እንደነበር ጠንቅቀን እናውቃለን። በዚህ ሀገረ ስብከት ውስጥም ከአንድነት ይልቅ ልዩነትን፣ ከፍቅር ይልቅ ጥልን፣ ከስምምነት ይልቅ ጸብን በመዝራት በካህናት መካከል ልዩነት እንዲሁም በምዕመናን መካከል አለመግባባትን ሲፈጥሩ ቆይተዋል። ዛሬ በእንዲህ ያለ መልኩ ይህን ለረጅም ጊዜያት በልባቸው ያዳፈኑትን የጸረ ሲኖዶስ አቋማቸውን እንዲህ ፍንትው አድርገው በአደባባይ ማሳየት የቻሉት ትናንት በሚኒሶታ በተገኘው አጋጣሚ ሁሉ ያንጸባርቁት የነበረው እርሳቸው ብቻ የሚያውቁት ድብቅ አጀንዳቸው ነው። እርሳቸውም ሕዝብን መደበቂያ በማድረግ በቋንቋ ልስበክ ማለቴ ይህንን ችግር አመጣብኝ በማለት ጥቂቶችን ማታለልና መግዛት ቢችሉ ለሃይማኖታቸው ቀና የሆኑትን በሚኒሶታ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቁርጥ ቀን ልጆችን ማሸነፍ ግን አልቻሉም። በሚኒሶታና አካባቢው ያሉ አብያተ ክርስቲያናት ይህንን ድርጊታቸውን በመቃወም በግልም ሆነ በጋራ በተገኘው አጋጣሚ ሁሉ ስንሞግታቸውና ጉዳዩንም ወደ በላይ አካል ስናሰባስብ ቆይተናል። ነገር ግን በዚሁ ሀገረ ስብከት ያለን አብያተ ክርስቲያናትና የሀገረ ስብከትም ሰራተኞች በተደጋጋሚ ተቃውሟችንን ብናሰማም እርሳቸው ግን በማናለብኝነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የማይጠራ ቅዱስ ሲኖዶስ ከሰጠ ውሳኔና መመሪያ በተጻረረ በመቆም ለአንድ ቋንቋ ተናጋሪዎች ብቻ የሚሆን ቤተ ክርስቲያን ተክለዋል። ትናንት የነበረው አይነት ልዩነት ዳግም እንዳይፈጠር አብያተ ክርስቲያናት በአንድ ላይ ሆነን በአንድ ቅድስት ቤተ ክርስቲያን መዋቅር ሆነን የአንድነትን ጣዕም ጨርሰን ሳናጣጥም በዚህ ሀገረ ስብከት ከመጡበት ጊዜ ጀምሮ ሌላ የመለየት ድባብ እንዲፈጠር የማድረግ ድብቅ ዓላማቸው እንደ ርግብ የዋህ እንደ እባብ ብልም በመሆን በምዕመናን መካከል ሊፈጠር የሚገባውን ልዩነት በማክሸፍ ጉዳዩን በአግባብ በመያዝ የቤተ ክርስቲያን የልጅነት አደራችንን ከመላው ካህናት የሰበካ ጉባኤ አስተዳደርና የሰንበት ትምህርት ቤት ተወካዮች ጋር በመሆን ስንወጣም ቆይተናል። ይህም ድርጊት ከተፈጸመ በኋላ አቤቱታችንን ለቅዱስ ሲኖዶስ በተለያዩ ጊዜያት በማስረጃ አስደግፈን አቅርበናል። የጻፍነውን መልእክትም በቅዱስ ሲኖዶስ ስብሰባ ላይ መነጋገሪያ አጀንዳ ሆኖ ጉዳያችን እንዲፈታ የጠየቅነውም ጥያቄ እንዲመለስ ቅዱስ ሲኖዶስ ባለው አሰራር በሚኒሶታና አካባቢ ያለው ችግር ብፁዓን አባቶች ወደ ቦታ ሄደው ማጣራት እንዲችሉና ግራ ቀኙን አይተው የውሳኔ ሀሳብ ይዘው እንዲመጡ ሁለት ሊቃነ ጳጳሳትን በልዑካንነት መረጠ። የተመረጡት ብፁዓን አባቶች ብፁዕ አቡነ ናትናኤል የኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ቴዎፍሎስ የምዕራብ ካሊፎርኒያ ኔቫዳ ሀገረ ስብከት ሊቀ ጳጳስ ነበሩ። እነዚህም ሁለት ብፁዓን አባቶች ባሳለፍነው መስከረም ወር መጀመሪያ ላይ ወደ ሚኒሶታ በመምጣት ያለውን ሁኔታ ከሁሉም ወገን በመስማት በጥቅምት የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ከኛ ያገኙትን የቃልና የጽሑፍ ዘገባ በጥቅምት 2015 ዓ.ም በዋለ የቅዱስ ሲኖዶስ ስብሰባ ላይ አቅርበዋል። በዚህ ጉባኤ ላይም ድርጊቱን የፈጸሙት አባት የተፈጸሙትን የሕገ ቤተ ክርስቲያን ጥሰት በመካዳቸው ምክንያት ቅዱስ ሲኖዶስ እንደገና ሶስት ሊቃነ ጳጳሳትን መድቦ ስለ ጉዳዩ የመጨረሻ የውሳኔ ሀሳብ እንዲያቀርብ ለግንቦት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ይዘው እንዲቀርቡ ወሰነ። እኛም እንደ ቅዱስ ሲኖዶስ ውሳኔ የሚመጡልንን ብፁዓን አባቶች ማስረጃችንን ይዘን ያለውን ሁኔታ ለማስረዳት በመጠባበቅ ላይ ሳለን ለዓመታት ሲታቀድና ሲታለም የነበረው ቤተ ክርስቲያንን በጎሳና ቋንቋ ማንነት ላይ መከፋፈል ስራቸው በይፋ ገሃድ የሆነበት አሳዛኝም አስነዋሪም ተግባር ጥር 14 ቀን ተፈጸመ። አባ ኤዎስጣቴዎስ በዘረጉት የመከፋፈል አጀንዳ የጸረ ሲኖዶስ አቋምና የሕግ ጥሰትን ቅዱስ ሲኖዶስ በዚህ ጉዳይ የሚወስነውንና የቤተ ክርስቲያንን ክብርና ሉዓላዊነትን ለማስጠበቅ በሚወስደው እርምጃ ሁሉ እኛ በሚኒሶታና አካባቢው ሀገረ ስብከት ውስጥ የምንገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ የሰበካ ጉባኤ አስተዳደሮች፣ የሰንበት ተማሪዎችና መላው ምዕመናን ከቅዱስ ሲኖዶስ ጎን መሆናችንን በድጋሚ እናረጋግጣለን። በተጨማሪም ይህን መላውን የኦርቶዶክስ ተዋሕዶ ልጆችን አንገት ያስደፋውን ሕገወጥ የሲመተ ጵጵስና ድርጊትና ሌላ ሲኖዶስ አቋቁመናል፣ እኛና መንፈስ ቅዱስ አዞናል በማለት ሃይማኖታችንን በማጣጣል ለሚሳለቁብን ሰዎች በር የከፈተ ጉዳዩን በማስተባበር በመምራትና በማስፈጸም ግንባር ቀደም ከሆኑት በሚኒሶታ ተመድበው ከነበሩት ከአባ ኤዎስጣቴዎስ ጋር ያለንን ማንኛውንም አይነት ግንኙነታችንን ሙሉ ለሙሉ ያቋረጥን መሆናችንን እናስታውቃለን። ተመልሰው ቢመጡ በምንም አይነት ሁኔታ የማንቀበላቸው መሆኑን ልንገልጽ እንወዳለን። ቅዱስ ሲኖዶስ ለሁለተኛ ጊዜ ያቀረበውን አቤቱታ እንደገና ተመልክቶ ለሀገረ ስብከታችን ሌላ አባት በቶሎ ይመድብልን ዘንድ እንማጸናለን። ልዑል እግዚአብሔር አምላክ ቅድስት ቤተ ክርስቲያናችንን፣ ተዋሕዶ ሃይማኖታችንና ሀገራችን ኢትዮጵያን በቸርነቱ ይጠብቅልን። አባ ገብረ ኪዳን ስዩም ቆሞስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚኒሶታ ሀገረ ስብከት አጥቢያ አብያተ ክርስቲያናት አንድነት ሰብሳቢ። ሀገርን ያጸኑ አምዶችን ለማፍረስ የተያዘው ሽቅድምድም ይቁም። ወቅታዊ ጉዳዮች ላይ ከኢህአፓ፣ መኢአድና እናት ፓርቲ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገርን ከነ ድንበሩ፣ ነጻነትን ከነ ክብሩ፣ ቋንቋን ከነ ፊደሉ፣ ኪነ ሕንፃን፣ ስነ ጥበብን፣ ስነ ስዕልን፣ ትምህርትን፣ ስነ ምግባርን፣ ታሪክን፣ አንድነትንና ለትውልድ ጀግንነትን በማስተማር በባዕዳን ወራሪዎች ያልተደፈረች ሀገር በማስረከብና መሰል ታላቅ ትውፊቶችን በማስቀመጥ በኩል ከፍ ያለ ባለውለታ ነች። ይህን ውለታዋንና እሴቷን አውቀው ሊያጠፏት በሚሹ አካላት እየደረሰባት ያለው ርዕዮተ ዓለማዊ ጥቃት ባለፉት 50 ዓመታት፣ በቅርብ ጊዜያት ደግሞ ካለፉት 4 ዓመታት ወዲህ በምዕመኖቿ ላይ ጭፍጨፋ፣ በአድባራትና ገዳማቷ ላይ የሚፈጸም ተከታታይ ቃጠሎ፣ አሁን አሁን ደግሞ በአጠቃላይ ቤተ ክርስቲያኗንና የአምልኮ ስርዓቷን ማቃለል፣ በአደባባይ መዝለፍና ማዋከብ ላይ ይገኛሉ። ይህ ርዕዮተ ዓለማዊ ታክቲካዊ ጥቃት ተውባይ በማጣቱ በቤተ ክርስቲያኗ ላይ ፖለቲካንና ማንነትን ቀይጦ የሄደ አደገኛ ጥሰት በመፈጸም ጥር 14 ቀን አፍንጫዋ ስር በላይዋ ላይ አዲስ ሲኖዶስ ተቋቁሟል። ይህን ጉዳይ ጣሊያን በወረራ ወቅት በአጠቃላይ እኩይ ተልዕኮ ያላቸው የምዕራቡ ዓለም ስልት ቀያሾች ሞክረውት ያልተሳካላቸውን ቤተ ክርስቲያንን መክፈል አገርን መክፈል ብሎም አዲስ ክልላዊ ሀገር የማዋለድ ፕሮጀክት የማስተግበር አካል አድርገን እንመለከተዋለን። በዚህ ሂደት በተዋረድ ያሉ የመንግስት አካላትም እጅ ሊኖርበት እንደሚችል ከፍተኛ ጥርጣሬ አለን። በተለይ ደግሞ መንግስት ጥበቃውን ማንሳቱና ከተቀዳሚ ሚናው ሕግ ማስከበር ውጪ ሌላ ሚናን እያያያዘ መገኘቱ እጅጉን አሳስቦናል፣ አስቆጥቶናል። ስለሆነም ይለናል መግለጫው፣ አንደኛ፣ መንግስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በተፈጠረው ችግር ተቀዳሚ ሚናው የሆነውን ሕግን የማስከበር ስራ እንዲሰራ እንጂ በአሸማጋይነትም ሆነ በሌላ ሰበብ በተዘዋዋሪ ሕገወጥነትን ከመደገፍ በመታቀብ የቤተ ክርስቲያኗን ስራ ለቤተ ክርስቲያኗ አመራር ብቻ እንዲተው እናሳስባለን በማለት መግለጫቸውን ሰጥተውናል። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም ውግዘቱና አንዳንድ ነገሮች። በመጀመሪያም የተላለፈው ውግዘት ቤተ ክርስቲያንን ከመታደግ አንጻር በጉጉት ስንጠብቅ የነበረ ቢሆንም የምስራች ተብሎ የሚለፈፍ ግን አይደለም። ምክንያቱም አንድ ሰው ከሰውነቱ አካሉ አንዱ ቢታመም ሙሉ ሰውነቱ እንዳይጎዳ ሙሉ ሰውነቱን ለማዳን ሲባል ያንን የታመመውን ክፍል ይቆርጠዋል። ይህንን ሲያደርግ እየሳቀ ወይንም ደስ እየተሰኘ አይደለም፣ እየታመመ ወይንም እያለቀሰ እንጂ። አሁን የሚሆነው ይህ ነው። እነዚህ ሰዎች የተለዩት ከምድራዊ ብቻ አይደለም፣ ከሰማይ ህብረት ነው። የተቆረጡት ከሕያው ግንድ ከክርስቶስ አካል ስለሆነ እጅግ ሊያሳስቡን ቢቻል ልናለቅስላቸው ይገባል። አሁንም ይመልስልን ጌታችን ለይሁዳም ጭምር ይጠነቀቅለት በመጥፋቱ የሚያዝንለት ስለነበር እኛም ልንጠነቀቅላቸውና በመጥፋታቸው ልናዝንላቸው ይገባናል እንጂ የምንቀልድበት የምናፌዝበት ከዚህም አልፎ የምንሳደብበት አይሆንም። ሰለስቱ ምዕት አርዮስን ሲያወግዙት እያዘኑ ስለነበር ዜናውን በሐዘን የምንሰማውና የምንቀበለው ባይሆን ሌላ የጸሎት ርዕስ ስለተሰጠን ለመመለስ ቅርብ የሆኑትን ልባቸው ላይ ይቅርታ ተከፍቶ እስኪመለሱልን ጸሎታችንን አናቋርጥ። ሌላኛው ጉዳይ ደግሞ ውግዘቱን ተከትሎ ሰዎቹ በተመደቡባቸው አካባቢዎች በተለይም ኦሮሚያ ላይ ሊፈጠር የሚችለውን ሳስብ እጨነቃለሁ። ምክንያቱም ከዛሬ ጀምሮ አንዳንድ ቦታዎች ላይ ለመቀበል እያስተዋወቁ ስለሆነ በእንቀበላለንና ባንቀበልም መካከል የአካባቢው መንግስት ድጋፍ ተጨምሮበት ኦርቶዶክሳውያንን በሁለት ጎራ ከፍሎ የሚያነታርክ ከዚህም አልፎ ሌላ ግጭትን እንዳያስከትል ያስፈራልና አሁንም የባሰ ነገር እንዳይፈጠር በጸሎት ወደ እግዚአብሔር ከመድረስ ጋር ውግዘቱን ተከትሎ በደንብ ስራ መስራትና መንግስትን በአካባቢው ላይ በአግባቡ ቤተ ክርስቲያንን ሰምቶ ኃላፊነቱን እንዲወጣ ማድረግ ይገባል። አለዚያ ሁኔታው ጥሩ ስለማይሆን፣ በተረፈ እግዚአብሔር በጎን ያደርግልን። የተወገዙትን ልባቸውን ለይቅርታ አስፍቶ ወደ እናታቸው ቤተ ክርስቲያን ይመልስልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።